ከእግዚአብሔርም በላይ ይመስላል።
በስመ አብ ወወልድ ወመንፈስ ምን ነው?
ለሰው ተኮር ችግሮችን ለመፍታት።
አቤት አቤት።
አቤት አቤት አቤት! ምነው እኚህ ዶክተር እመቤት የተባሉ ሴትዮ እንደዚህ ያደረጋቸው? አ? ከፈጣሪ በላይ ነሽ አዳነች አቤቤ ምናምን ምናምን የሰራሽው ስራ፣ ኧረ በስመ አብ ወልድ፣ ሰው እንኳን ይታዘበናል የሚባል ነገር የለም እንዴ?
አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል።
እኔም ለአማራው ወገኔ በሚል አውሮፓ አቀፍ ልዩ የገቢ ማሰባሰቢያ ዝግጅት ያሰናዳ ሲሆን የዚሁ አካል የሆነው ፕሮግራም የፊታችን May 18 በስቶክሆልም ስዊድን ይከናወናል።
በፕሮግራሙ ላይ ከሰሜን አሜሪካ ጋዜጠኛ ሀብታሙ አያሌው የሚገኝ ሲሆን አርቲስት ሽመልስ አበራ ጆሮ ከኖርዌይ በቀጥታ በኦንላይን ከእኛ ጋር ቆይታ ያደርጋል። እርሶም በዚህ ልዩ ፕሮግራም ወዳጅ ዘመዶቹን በመጋበዝ በየቀኑ ለሚጨፈጨፈው ወገኖ ደጀንነቱን ያሳዩ።
ቀን May 18 ቅዳሜ፣ ሰዓት ከ14 ሰዓት ጀምሮ፣ ቦታ ባጋርሞሰን ፎልኬት ሁስ ሊሎ ቬገን 44 ባጋርሞሰን። የመግቢያ ዋጋ 300 crown ከምግብ ጋር።
እውነት ይህን ቪዲዮ ከመጀመራችን በፊት ውድ ተከታታዮቼ እንደ ፈጣሪ የምታመልኩት ሰው ከሌለባችሁ፣ ላይ ሽቁጥቁጥ የምትሉት ሰው ከሌለባችሁ፣ እግዚአብሔር ይመስገን እችን ንጹህ እንጀራ ከግፈኞች ጋር ከመሰብሰብ ነፃ የሆነ እንጀራ አበልተ አውለኛልና ብላችሁ እስቲ እግዚአብሔር ይመስገን ብላችሁ ጀምሩ። ውድ ተከታታዮቼ እስቲ ዛሬ አንዳንድ ጉዳዮች እንመልከት። ጠቅላይ ሚኒስትሩም ባህር ዳር ሄዶ ነገር ግን ትንሽ የሆነች ነገር ዷዷ ሲሰማ ፈሱን እንጣጥ እያደረገ የወጣበት አንዳንድ ነገሮች ተናግሯል። እሱን እንመለከታለን። ጋኔል ክስረትም የብልጽግና ውድቀት ያሳየ ንግግር ሲያደርግ ነበር። ያው ጠቅላይ ሚኒስትሩም ጥቁሩ ፋሽስት አብይ አህመድ እሱም ያው የብልጽግና ውድቀት የሚያሳይ ነገር እየተናገረ ነው። እስቲ እንመልከታቸው። ለማንኛውም ከፕሮ ሳክስ ከተባሉት ዶክተር እመቤት እንጀምር እስቲ። ይህም ቪዲዮ like፣ share፣ subscribe ማድረጋችሁ እንዳይዘነጋ። አዎ አሽሩካ ኢንፎቴንመንት ይቀጥላል።
በጎንደር በንጹሐን ላይ ከፍተኛ ግፍና ጭፍጨፋ እየተፈጸመ ነው። ይህንን ቪዲዮ copy link፣ share እያደረጋችሁ ጎንደር massacre የሚለውን comment እያደረጋችሁ ለወገኖቻችን ድምፃችንን እናሰማ። የአብይ አህመድ ቀይ ሽብር በአማራ ሕዝብ ላይ በጎንደር እየተፈጸመ ይገኛል። ጨካኙ የአብይ አህመድ መከላከያ ሰራዊት በየቤቱ በመግባት በጎንደር ሕፃናት፣ ሴቶችን፣ አዛውንትን ጭምር በግፍ እየገደለ ይገኛል። የትንሣኤ በዓል እየተከበረ ባለበት በዚህ ወቅት በአንዳንዶች ዘንድ ደስታ ሲሆን በአማራ ሕዝብ ዘንድ ግን ለቅሶ፣ መከራና ዋይታ ሆኗል። ምንም የጦርነት ተሳትፎ የሌላቸው ሕፃናትና አዛውንት ሴቶችን በእንደዚህ ሁኔታ እየገደለ ያለው የብልጽግና መንግስት ዓላማው አንድና አንድ ብቻ ነው። የአማራን ሕዝብ አንበረክካለሁ ብሎ የጀመረውን ጭፍጨፋ መንግስታዊ genocide ማስፈጸም ነው። ጥቁሮቹ ፋሽስቶች የአማራ ህዝብ ላይ የጀመሩትን ጭፍጨፋ ቀጥለዋል። ይህንም ደግሞ ቆሞ መመልከት አይገባም። መከላከልና ራስን defend ማድረግ ይህ ተፈጥሯዊ ግዴታና የአማራን ህዝብ ድምፅ ማሰማትም humanity ሰብአዊነት ጉዳይ ስለሆነ ልንታገለው ይገባል።
ድምፄ ያው ብልጽግና የተባለ ጉንፋን ይዞኛል፣ ትንሽ ተቀያይሯል አደለ? ለማንኛውም ልብ እያላችሁ ቪዲዮ እንመልከት።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
በስመ አብ ወወልድ ወመንፈስ ምን ነው?
ለሰው ተኮር ችግሮችን ለመፍታት ክብርት
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ባህሪሽ ሳይቀየርብን ለትውልድ ለዘላለም ኑሪልን እላለሁ።
አቤት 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 አቤት።
አቤት አቤት አቤት! በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን።
ምን ነው ዶክተር እመቤት ከእውቀት እውቀት አላቸው። እንግዲህ በዓለም ላይ ተፈላጊ የተባለ የ dental እውቀት፣ የጥርስ ሕክምና እውቀት ያላቸው ሴትዮ ናቸው። በሀብትም ቢሆን አዲስ አበባ ውስጥ ህንፃ ሰርተው ምን ብለው እንግዲህ ማንም ይህንን ስራ ሳይጀምር የጥርስ ሕክምና ምናምን ብለው ገንዘብ ያፈሱ ሰው ናቸው። ቦታ ይዟል፣ ምን ይዟል። መንግስት በተቀያየረ ቁጥር እንደዚህ የሚሽቆጠቆጡት ነገር፣ እንዲህ እንዲህ የሚያሽላሉት ነገር ምንድን ነው? ምንድን ነው ይሄን ያክል? በእውነት እኔ ሀብት እንደዚህ አይነት ሀብት አትስጠኝ። በቃ እንደዚህ አይነት እውቀት፣ ለህዝብ የማይጠቅም እውቀት፣ ባለስልጣን ስርስር እየሄደ የሚያሽላላ ሀብትና እውቀት አትስጠኝ። ይህን አትስጠኝ ብላችሁ ጠይቁት ሁላችሁ። በእውነት አዳነች አቤቤ በሙስና የተጨማለቀ መንግስት እየመሩ ያሉ ሴትዮ፣ አዲስ አበባ ላይ በሙስና እያንዳንዱ ነገር እንዲላወስ ያደረጉ ሴትዮ፣ በየቦታው ስንት አይነት እንባ የሚሰማበት መንግስት እየመሩ ያሉ ሴትዮ እንዲያው እንዲህ እንዲሰራሽ አድርገው መለፍለፍ ምን የሚሉት ነገር ነው? እንዲያው አሁን ላይ iPhone ምርጥዬ የተባለ iPhone 15 Pro Max የተባለ ነው። እሳቸው ደግሞ በቃ እንደዚህ ሳክስ በማድረግ Pro Max ብያቸዋለሁ። ዶክተር እመቤት ዶክተር የሚለው ቀርቶ Pro ሳክስ እመቤት ብለናቸዋል። አዳነች አቤቤ የሰራሽው ነገር ከፈጣሪ በላይ ምን አይነት ማዳነቅ፣ ምን አይነት ምስጋና ነው? እንግዲህ ሰው ሲታወር የሆነች ነገር መሬት አገኛለሁ ወይ የሆነ ነገር አገኛለሁ ብላ ነው ሴትይቷ ይሄን ያክል የሚቀባጠሩት። እንዲያው ልቦና ይስጣቸው። ብዙ ጊዜ ቃጤ እየረገጡ ነው። ልብ ግዙ። ለማንኛውም ዶክተር እመቤት የሚባል ክሊኒክ አንድሽ ዝር እንዳትይ፣ boycott አድርጓቸው፣ እንዳትሰሙ። ህዝብ እንደዚህ አይነት የሚያሽላሉ ሰዎችን እያንዳንዱን በ boycott አገልግሎታቸውን ባለመጠቀም ነው እንግዲህ ልክ ማስገባት የሚቻለው። እንቀጥል።
በአስራት ቃል ኪዳን እኔም ለአማራው ወገኔ ልዩ የእርዳታ ማሰባሰቢያ ምሽት በስዊድን ስቶክሆልም ከተማ።
አብይ አህመድ ስልጣን ከያዘበት ጊዜ ጀምሮ የአማራን ሕዝብ በፖለቲካ፣ በኢኮኖሚና በሞራል ሲያዳክም መቆየቱ ይታወቃል። በተለይ ባለፈው አንድ ዓመት ግልጽ ጦርነት በአማራ ሕዝብ ላይ በማወጅ በምድርና በሰማይ አለኝ የሚለውን መሳሪያ እየተጠቀመ ሕዝባችንን እየጨፈጨፈ ይገኛል።
ይህንን ተከትሎም የአማራ ሕዝብ ከፍተኛ ረሃብና ርዛት ላይ ወድቋል። በአውሮፓ የአማራ ማህበራት ፌዴሬሽን እኔም ለአማራው ወገኔ በሚል አውሮፓ አቀፍ ልዩ የገቢ ማሰባሰቢያ ዝግጅት ያሰናዳ ሲሆን የዚሁ አካል የሆነው ፕሮግራም የፊታችን May 18 በስቶክሆልም ስዊድን ይከናወናል።
በፕሮግራሙ ላይ ከሰሜን አሜሪካ ጋዜጠኛ ሀብታሙ አያሌው የሚገኝ ሲሆን አርቲስት ሽመልስ አበራ ጆሮ ከኖርዌይ በቀጥታ በኦንላይን ከእኛ ጋር ቆይታ ያደርጋል። እርሶም በዚህ ልዩ ፕሮግራም ወዳጅ ዘመዶቹን በመጋበዝ በየቀኑ ለሚጨፈጨፈው ወገኖ ደጀንነቱን ያሳዩ።
ቀን May 18 ቅዳሜ፣ ሰዓት ከ14 ሰዓት ጀምሮ፣ ቦታ ባጋርሞሰን Folkets Hus፣ ሊሎ ቬገን 44 ባጋርሞሰን። የመግቢያ ዋጋ 300 crown ከምግብ ጋር።
አዘጋጅ የአውሮፓ አማራ ማህበራት ፌዴሬሽን ከስዊድን አማራ ማህበር ጋር በመተባበር እንዳያመልጡ።
አማራነን ነባር ህዝቦች ባለ ታሪክ።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል ስለ አማራ
በስመ አብ ወልዴ፣ ሰውዬ እኮ አይናገር። እንግዲህ ያው ባህር ዳር ሄደ መርቃለሁ ምናምን ብሎ ሰው የሰራውን እንትን ያስቀመጠውን እንደሰራ ሰው ሄዶ ለመመረቅ እንትን አለ። የሆነች ሁለት ሶስት ጥይት ጧጧ ስትል ፈሱን እያንዛረጠ ነው የወጣው አሉ አብይ አህመድ። እንግዲህ አስቡት፣ በአማራ ላይ ለውጥ አመጣለሁ ብለው የተነሱትን አሳምነው ጽጌ፣ እነ ዶክተር አምባቸው፣ እነዚህን ሰዎች በሴራና በተንኮል ያስገደለ ሰው ዛሬ አረጋ ከበደ ባለስልጣን የአማራ የሚወክል ምናምን ብሎ በእውነት አሳዛኝ ነው። እነ ክርስቲያን ታደለን በቃ ለአማራ ሕዝብ የሚቆረቆሩትን፣ ለሕዝብ ህልውና የሚቆረቆሩትን፣ እድገት የሚቆረቆሩትን ሁሉ በግፍ እያስገደለ እንደዚሁ እስር ቤት ከወረወረ በኋላ፣ በርካታ ምሁራን ዛሬም እስር ቤት ከወረወረ በኋላ በአማራ ህዝብ ላይ ደግሞ በድሮን ሳይቀር ግፍ እየፈጸመ ባለበት ሰዓት እንግዲህ መጥቶ ይህን ሲናገር አለማፈሩ አለማፈሩ እግዚአብሔርን።
ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል አይን አይቶ
ታውቃላችሁ አብይ አህመድ የሆነ ኮሜዲ እንደሆነ፣ ኮሜዲነቱ እየሳቃችሁ የምትዝናኑበት ሳይሆን እየሳቃችሁ የምታሩበት ኮሜዲ ማለት ነው። ከሳምንት በፊት ነቀምት ሄዶ እንግዲህ ሲያወራ ወለጋ ውስጥ ኦሮሞ አንድ ይሁን የሚል መልእክት እያስተላለፈ በዛ ውስጥ ግን ሌላውን ህዝብ እንዲጠሉ የሚያስችል የጥላቻ ንግግር መልእክት እያስተላለፈ፣ መከፋፈልን እያስተላለፈ ዛሬ ደግሞ ባህር ዳር ላይ ሄዶ የሚናገረውን ስሙት። ይህ ኮሜዲነት ካልሆነ ሀገር መምራት ነው የሚባለው? ምን ያክል የብልጽግና ስርዓት እንደወደቀ፣ ለህዝብ የማይጠቅም፣ ለኢትዮጵያ የማይጠቅም እንደሆነ የምንመለከተው ይሄ ነው። በቃ እስቲ ይሄንን ንግግር አብይ አህመድ ለምንድን ነው ነቀምት ላይ ኦሮሚያ ክልል ላይ ሲሄድ የማይደግመው? እስቲ ከሁሉም ጋር ተባብረን እንኑር፣ አታፈናቅሉ፣ አትግደሉ፣ ሴቶች ህፃናትን አትግደሉ፣ በዛ አካባቢ ግፍ እየፈጸሙ ያላችሁም አቁሙ፣ እንዲያውም ትጠየቃላችሁ ብሎ እስቲ ልብ ካለው እዛ ጋር የማይናገረው ሀገር እየመራ ከሆነ ሐሰተኛ መሪ እንደሆነ፣ የወደቀ ለኢትዮጵያ የማይጠቅም መሪ እንደሆነ የምንመለከተው ይሄ ነው ማለት ነው። እንዲያ ሃይማኖቶችን ራሱ ስንት አይነት ግፍ አባቶቻችን ላይ፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ፣ ሙስሊሞች አባቶች ላይ መከፋፈልን እየዘራ እንትን እያለ አሁን ደግሞ መጥቶ ሰባኪ፣ የአንድነት ሰባኪ መስሎ የሚያወራው ነገር ይሄ ኮሜዲነት አይደለም? ኮሜዲነት ነው በእውነቱ፣ በጣም የሚገርም ነው። እና እንደዚህ አይነት የቁልቁለት ጉዞ ላይ ራሳቸውን በራሳቸው የቁልቁለት ጉዞ ላይ መሆናቸውን እያሳየ ነው እንግዲህ አብይ አህመድ። የሚገርማችሁ ነገር ያው ጫካ ውስጥ ያላችሁ ብሏል። አዎ፣ ይሄንን ወዶ ሳይሆን ተገዶ ተቀብሏታል። አሸባሪ ምን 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 እያለ የነበረው ፋኖ በትግሉ የአማራ ሕዝብ እያደረገ ባለው መጋፈጥና ከባድ ትግል ያው እችን ጠጋ ጠጋ እያለ ነው። ነገ ደግሞ የነጻነት ታጋዮች እንደሚል ጥርጥር የለንም። የነጻነት እንትን እንደሚለንም አምኗል።
አገሬን አድናለሁ ብሎ የወጣ ፋኖ አሁን በየቦታው ጠንካራ ጠንካራ የፈጥኖ ድራሽ ክፍለ ጦሮች መስርቷል። አቅማቸው ፈርጣማ ነው፣ ፈርጣማ ነው። ሁሉንም handle ሊያደርጉ ይችላሉ። የጸጥታ ስጋት ሆኗል። መልሶ ሰራዊታችንን መውጋት ጀምሯል።
ለማንኛውም ደግሞ እስቲ ጋኔል ክስረት ደግሞ የሚለውን እንስማ። የብልጽግና ውድቀት እያሳዩን ነው ራሳቸው።
ያኔ አሁን የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሳትሆን በፊት የነበረችው ኢትዮጵያ፣ ታውቃት የነበረችው ኢትዮጵያና አሁን ያለችውን እንዴት ነው የምታስተያያቸው? ምን የተለየ ነገር አገኘ?
እኔ የማውቃት ኢትዮጵያ ናት አሁንም ያለችው። አሁን ያለችው ኢትዮጵያ የተለየ ነገር አልገጠማትም። አሁን የምናያቸው ችግሮች ኢትዮጵያውያን ጋር ኑረዋል። በነገራችን ላይ አሁን እኔ አንዳንዴ እላለሁ እንደውም ችግሩ በዝቶ ነው፣ መረጃው በዝቶ ነው።
አቤት ጋኔል ክስረት፣ አቤት ጋኔል ክስረት! ሰው ሲወድቅ አይቻለሁ። እንደሱ ደግሞ የወደቀ የተፈጠፈጠ ሰው አይቼም አላቅም በህይወቴ። እግዚአብሔር በእውነት ነጊያችን ይጠብቀን ብዬ እንድጸልይ ከሚያደርጉኝ ሰዎች መካከል ነው። ኢትዮጵያ ውስጥ የተፈጠረ ነገር የተለየ ነገር የለም። ስልጣን ከያዝክ በኋላ ምን ተብሎ ይጠየቀ የተመለሰውን እየሰማችሁት ነው። ይህ ሰውዬ ጤነኛ ነው ብላችሁ ታስባላችሁ? በኢትዮጵያ ሕዝብ ላይ የተፈጸመ ያለውን ነገር ማመን እንኳን ካልቻለ እነዚህ ሰዎች እንዴት ነው መፍትሄ የሚያመጡት? በፍጹም መፍትሄ የሚያመጡ ሰዎች አይደሉም። ከስልጣናቸው መወገድ አለባቸው የምንለው ለዚህ ነው። እንዳለ እንግዲህ ጠቅላይ ሚኒስትሩ አማክራለሁ የሚል ነው የጋኔል ክስረት። እሱ እንደዚህ የሚያስበውን ነገር ነው እንግዲህ ለሰውየው የሚያቀብለው። ኢትዮጵያ ውስጥ የተፈጠረው ያ ሁላ ግፍና መከራ፣ በአማራ ሕዝብ ላይ በትግራይ ሕዝብ ላይ የተፈጸመ ግፍ፣ በጦርነት በእርስ በርስ ጦርነት የተፈጸመው ግፍ ስንት አይነት በዓለም አቀፍ ደረጃ ሁላ የተጠቀሱ ዛሬም ድረስ ፍርድ ማግኘት አለባቸው ብሎ የዓለም ሕዝብ እንኳን እስኪከራከር እየተፈጸመ ያለው በአማራ ሕዝብ ላይ በወለጋ በተለያየ ቦታ ላይ ስንት አይነት በቤኒሻንጉል በስንት አይነት ቦታ ላይ የደረሰው ግፍ ሁላ እንደ normal አድርጎ ቆጥሮት ይሄን ሲናገር ነው የምትሰሙት። በጣም የገረመኝ ደግሞ ይሄ አይደለም። በጣም የወደቀና የተዋረደ ሰው መሆኑን ጋኔል ክስረት የምንመለከተው ቀጥሎ የሚያነሳው ሀሳብ ነው።
አሁን የሚባለውን ሁሉ እንስማ። አሁን ይህ ምልህ የሚባለውን ሁሉ እውነት ነው ብለን እንገምት። አሁን በሱ ቅርጽ ውስጥ ነው አሁን የምናወራው። ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውም ሁሉ ከነ ቁጥሩ እንቀበለው። ይህ ሁሉ ወስደን 10 ሚሊዮን ነው እንበለው። 120 ሚሊዮን ነው ህዝቡ። 110 ሚሊዮን እየኖረው ማለት ነው በ percent ስናወጣው። ስለዚህ አንዳንዴ እንደው ነው ብለን እንኳ ብንቀበለው እንኳን ያልሆነውም ማለት ነው። ኢትዮጵያን አብሮ መኖር የትኛውም ቦታ ብትሄድ ኢትዮጵያን አብረው እየኖሩ ናቸው።
ምን ያክል I don't know፣ እኔ መግለጫ ራሱ የለኝም። እግዚአብሔርን እንዴት ነው ይሄ ሁላ ሰው ሞቶ፣ ይሄ ሁላ ሰው ተሰቃይቶ፣ ይሄ ሁላ ሰው ተፈናቅሎ ምንም ቁጥር ነው በቃ እየጠራ ያለው። 120 ሺህ 120 ሚሊዮን የኢትዮጵያ ሕዝብ አለ። 10 ሚሊዮኑ እንኳን ቢሞት ቢሰቃይ እንትን ቢል ችግር የለውም። 110 ሚሊዮን ያለ በቁጥር ነው እንግዲህ ይሄ እየተፈጸመ ያለው ግፍ ምንም እንዳልሆነ ለማሳየት እየሞከረ ያለው። ምን ያክል እንዲያው ይሄ ሰውዬ መንፈሳዊ ሰው ነው። በጎች አንዱ ቢጠፋ እግዚአብሔር ምን ያክል ይጨነቃል እየተባለ የእግዚአብሔርን ቃል ሲያስተምርም የሰማነው ሰው ነው። አንድ ነፍስ እንኳን መጥፋት ምን ያክል ከባድ እንደሆነ፣ ቃየል ሲገደል አንድ ነፍስ እግዚአብሔር ምን ያክል እንደተቆጣ እንዳዘነ፣ ይሄ ሰው ስንትና ስንት ሺህ ሰው በእርስ በርስ ጦርነት ከ1 ሚሊዮን በላይ ከሁለተኛ ዓለም ጦርነት በኋላ ከፍተኛ ሰው አልቆበታል የተባለው ይሄ የኢትዮጵያ ጦርነት አሁንም ድረስ እያለቀ ያለበት፣ በአማራ ክልል እየተፈጸመ ያለው genocide፣ እንደዚሁ በተለያየ ጊዜ በአማራ ሕዝብ ላይ የተፈጸመው ግፍ፣ በኦሮሚያ ውስጥ በተለያየ ቦታ፣ በአጠቃላይ በኢትዮጵያ ላይ እየደረሰ ያለው ግፍ፣ በጌዲዮ ከ1 ሚሊዮን ሰዎች በላይ፣ እንዲያውም በወቅቱ ይህን ያክል ሰው በዓለም ላይ አልተፈናቀለም ተብሎ ኢትዮጵያ በአንደኛ ወይ በሁለተኛ ደረጃ ላይ የተፈናቀሉ ሰዎች ቁጥር ተብሎ የተነገረባት፣ ዛሬም 3.4 ሚሊዮን በላይ ሰዎች በውስጥ ተፈናቅለው internal displaced ሆነው የሚገኙባት፣ ከ20 ሚሊዮን በላይ ሰዎች ደግሞ በረሃብ፣ በችግር፣ በአፋጣኝ እርዳታ ችግር ላይ የወደቁባት፣ ይሄ ሁላ ችግሩን ራሱ አያምንም ይሄ ሰውዬ። እንግዲህ እነዚህ ሰዎች ናቸው ብልጽግና አገር ይመራሉ ምን ተብለው የተቀመጡት ማለት ነው። ምን ያክል useless እንደሆኑ፣ ለሀገር የማይጠቅሙ፣ ለሀገር የማያስቡ ሰዎች እንደሆኑ እንድትመለከቱ ነው ይህንን ቪዲዮ ይዤላችሁ የመጣሁት። ለማንኛውም እስቲ ራሳችሁ ያው ይሄ ብልጽግና መንግስት ተስፋ የሌለው የሆነ ነገር ላይ እንዲህ ተደግፎ ትንሽ ህብረትም ምንም ስለሌለ ይህንን ልዩነት የተጠቀመበት መንግስት ሆኖ ነው እንጂ ስልጣን ላይ ያለው፣ ለኢትዮጵያን ሁሉም በአንድ ክንድ ቢነሳ ኖሮ ድምጥማጡ የሚጠፋ መንግስት እንደሆነ የታየ ነው። ያንን ነገር ስለተረዳ ነው አብይ አህመድ በየቦታው እየሄደ ያለችዋን ነገር ክፍተት ለመሙላትም በሚመስል መልኩ ነቀምት ይሄዳል፣ ጉራጌ ይሄዳል፣ አማራ ደግሞ እንደዚህ እያስገባ ትንሽ ሰብሰብ ሰብሰብ ለማድረግ የሚመስል ስራ እየሰራ እየሞከረ ያለው። ያው እንግዲህ ተስፋ አይቆርጡም አይደል እንዴ አምባገነኖች፣ ጨፍጫፊዎች፣ ገዳዮች እና አብይ አህመድ አይነት ጥቁር ፋሽስቶች። ለዛ ነው ይህንን ነገር እየፈጸሙ ያሉት። በሙስና በግፍ የተጨማለቁ ባለስልጣናት እና አዳነች አቤቤ፣ እነ ሽመልስ አብዲሳ፣ በአጠቃላይ የብልጽግና ስርዓት ለኢትዮጵያን አይጠቅምም። በተባበረ ክንድ መውደቅ አለባችሁ። ምንም ጥያቄ የሌለው። ውድ ተመልካቾቼ ቪዲዮ like እያረጋችሁ ሀሳባችሁን ደግሞ እናንተም እንድታስቀምጡ ጠይቃለሁ። አብያት ብለን እንግዲህ በዶክተር እመቤት እንወጣለን። በቀጣይ ቪዲዮ ያገናኘን። አመሰግናለሁ።
አማራን ስልጡን ህዝቦች።
በአስራት ቃል ኪዳን እኔም ለአማራው ወገኔ ልዩ የእርዳታ ማሰባሰቢያ ምሽት በስዊድን ስቶክሆልም ከተማ።
አብይ አህመድ ስልጣን ከያዘበት ጊዜ ጀምሮ የአማራን ሕዝብ በፖለቲካ፣ በኢኮኖሚና በሞራል ሲያዳክም መቆየቱ ይታወቃል። በተለይ ባለፈው አንድ ዓመት ግልጽ ጦርነት በአማራ ሕዝብ ላይ በማወጅ በምድርና በሰማይ አለኝ የሚለውን መሳሪያ እየተጠቀመ ሕዝባችንን እየጨፈጨፈ ይገኛል።
ይህንን ተከትሎም የአማራ ሕዝብ ከፍተኛ ረሃብና ርዛት ላይ ወድቋል። በአውሮፓ የአማራ ማህበራት ፌዴሬሽን እኔም ለአማራው ወገኔ በሚል አውሮፓ አቀፍ ልዩ የገቢ ማሰባሰቢያ ዝግጅት ያሰናዳ ሲሆን የዚሁ አካል የሆነው ፕሮግራም የፊታችን May 18 በስቶክሆልም ስዊድን ይከናወናል።
በፕሮግራሙ ላይ ከሰሜን አሜሪካ ጋዜጠኛ ሀብታሙ አያሌው የሚገኝ ሲሆን አርቲስት ሽመልስ አበራ ጆሮ ከኖርዌይ በቀጥታ በኦንላይን ከእኛ ጋር ቆይታ ያደርጋል። እርሶም በዚህ ልዩ ፕሮግራም ወዳጅ ዘመዶቹን በመጋበዝ በየቀኑ ለሚጨፈጨፈው ወገኖ ደጀንነቱን ያሳዩ።
ቀን May 18 ቅዳሜ፣ ሰዓት ከ14 ሰዓት ጀምሮ፣ ቦታ ባጋርሞሰን Folkets Hus፣ ሊሎ ቬገን 44 ባጋርሞሰን። የመግቢያ ዋጋ 300 crown ከምግብ ጋር።
አዘጋጅ የአውሮፓ አማራ ማህበራት ፌዴሬሽን ከስዊድን አማራ ማህበር ጋር በመተባበር እንዳያመልጡ።
አማራነን ነባር ህዝቦች ባለታሪክ።